በአማራ ትግል ውስጥ ስሙን የሚያጠፉ፣ የስምና ግድያ የሞከሩ ሁሉ ዮሴፍን የማያውቅ ፈርዖን እንደመጣ አድርጌ ነው የምቆጥረው። ምንም እንኳን ዮሴፍ በግብፅ ሀገር ያሳለፈው የመከራ ዘመን የሚታወቅ ቢሆንም በአምላክ ጥበብ በአምላክ ዘንድ ጥበብ የተቸረው ነበርና የፈርዖን የህልም ፈች እስከ መሆን ደርሶ ነበር። ስለዚህ ለእኔ አርበኛ እስክንድርን በአማራ ትግል ውስጥ ስሙን የሚያጠፉ፣ የስብና ግድያ የሞከሩ ሁሉ ዮሴፍን የማያውቅ ፈርዖን እንደመጣ አድርጌ ነው የምቆጥረው። ምንም እንኳን ዮሴፍ በግብፅ ሀገር ያሳለፈው የመከራ ዘመን የሚታወቅ ቢሆንም በአምላክ ዘንድ ጥበብ የተቸረው ነበርና የፈርዖን የህልም ፈች እስከ መሆን ደርሶ ነበር። በግብፅ ኦሪታዊ ታሪክ ውስጥ ይታወሳል። እሱን የማያውቅ ፈርዖን ሊነሳ ቢችል የሚደንቀን ያህል አርበኛ እስክንድርን በአማራ ትግል ውስጥ ስሙን የሚያጠፉ፣ የስምና ግድያ የሞከሩ ሁሉ የዚያን ያክል ነው የሚደንቀው። ለእኔ ወቃሽና ከሳሾቹ እነማን ናቸው የሚለውን ማየት ተገቢ ይመስለኛል። በዚህ ሂደት ውስጥ አንዳንዴ ምናልባት ፕሮፌሰር አስራት ወልደየስ ተመልሶ ቢመጣም ብዙ ከሳሽ ሰልፈኛ እንደሚኖር ትገምታለህ። ምናልባትም ግን የብዙዎቹ ክስ የእስክንድር ጉዳይ አይመስለኝም። አፋድ።